ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናቸው? እንዴት ናቸው? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነት ሁሉ የማይለያችሁ እና ዛሬ በወንድማችን አርቲስት ሃጫሉ በሞት ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለሞላው ኢትዮጵያን ሕዝብ መጽናናትን እየተመኘው ዛሬ በግል ያለኝን ሀሳብ ለማውራት ነው የመጣሁት ማለት ነው። እሱ ምንድን ነው ብትሉ፣ የፖለቲካ ነጋዴዎች አንድ ግለሰብ ወይስ ቂም ያዘው የእሱ አጠገብ ወይስ የእሱ ጓደኛ ወይስ የእሱ አጠገብ የሆነ ስለሱ ማንነት ጠንክሮ የማያውቅ ፖለቲከኞች ውስጥም ሊሆን ይችላል እሱን ያስገደለ ወይስ የገደለ። ግን እኔ የሚለው እኛ እንረጋጋ ነው። በ social media ላይ፣ በፌስቡክ፣ በተለይ በፌስቡክ ላይ እንረጋጋ ነው የሚለው። ትላንት ያየነው ምንድን ነው? ጀዋር ተፈነከተ። ለምሳሌ ጀዋር ተፈነከተ ብሎ የጀዋር ጭንቅላት ፊቱ አይታይም፣ ግን የሌለ ይሄን ሁሉ የሚያደርገው ፖለቲከኞች ለራሳቸው ጥቅም ስል ብዙ ነገር ይለጥፋሉ። ግን እዚህም እዛም ያየነውን ነገር አለማመን፣ ሁሉም እኛ በፌስቡክ ያየነውን ነገር ሁሉ እውነት አርግተን share share እናደርጋለን። እዛ ምስኪን ህዝብ ምንም ያላወቀ እከሌ እንዴት እንዲሆነ ብሎ ዱላ ይዞ ይዞ ይነሳል። እኛ በራሴ አስተሳሰብ ያለኝ ነገር እንረጋጋ። በተለይ በ social media እዚህም ስንገባ እዛም ስንወጣ ስለሱ፣ ስለ ሀገር፣ ስለ ጭቅጭቅ፣ ስለ እዚህም እዛ ምንም ሌላ ነገር የለም። ከዚህ ሌላ ውሸት መለጠፍ ብዙ ነገር እውነት በጣም ነው ተሰማኝ። እንደዚህ ተሰምቶኝ አላቅም እውነት። እና የእሱ የሃጫሉ ሞት በጣም አሳዝናል። እኛም ወይስ አንድን ወይ ቤተሰቡን ብቻ አይደለም፣ ሁሉም ለኢትዮጵያ ሕዝብ በሙሉ ሀዘን ሆናል። ሁሉ ጊዜ ኢትዮጵያ ጀግና ጀግና ጀግኖችን እናጣለን። ለኢትዮጵያ ብዙ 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 ዋስትና የከፈለ፣ ብዙ መስዋዕትነት የከፈለ ልጅ ነው እና ምንም ማድረግ አይቻልም። እሱ አንዴ ሞቷል። አንዴ ሞታ። አንድ ሰው በሞተ በአንዱ ምክንያት ከ100 በላይ ንጹህ ሰዎች ሞቷል። ንጹህ ሰዎች፣ በምንም ውስጥ የሌሉ ንጹህ ሰዎች ሞቷሉ። የሞተ እሱ ይመለሳል? አሁን ለምሳሌ እንበልና እሱን 100 ሰው ኢትዮጵያ ውስጥ ሁሉም ቢሞቱ እንኳን አንዴ እሱ ሞቷል። እሱ ሃጫሉ ይመለሳል? አይመለስም። አንዴ ሞቷል፣ አንዴ አለፈ። ግን መረጋጋት አለብን። በየቦታችን ሆነን የሚሆን የማይሆን ነገር ውሸቱንም እውነቱንም አንድ ላይ አርግተን ዜና የተለያየ ነገር በፌስቡክ በተለይ ማለት ነው share ማድረጋችን ማቆም አለብን። እህት ወንድሞች፣ እና ሰላምን መመኘት፣ ሰላምን መጸለይ፣ ዱዓ ማድረግ፣ እስኪ ሰላምን ሰብኩ እውነት በያላችሁበት ማለት ነው። ስለ ሰላም አውሩ፣ ስለ ሰላም ለጥፉ። ሰላም ነገር የሆነ፣ ኸይረኛ ነገር የሆነ ጥሩ ጽሁፍ ወይስ ጥሩ በቃ ሰላምን የሚሰብክ ነገር ከሆነ ማንኛውም ሰው አይቶ ያኔ ሰላም ያረጋል፣ ይረጋጋል። ያኔ ሰላም የሆነ ደስ የሚል ጽሁፍ ስለ ሰላም፣ ስለ ሀገር ፍቅር አንድ ነገር የሚለጠፍ ነገር ሁሌ ግጭት፣ ስለ ፖለቲካ፣ ስለ በቃ የሚያጋጭ ነገር ነው። ይህ ነገር ሆኖ ሆኖ የተደረገ ነገር ሊሆን ይችላል። ማን ያውቃል? ከፈጣሪ ውጭ ማንም አያውቅም። እና እህት ወንድሞቼ እውነት እንረጋጋ። ከዚህ እዚህም እዛ ማገኘኑን ነገር share ማድረግ ብዙ ብዙ ነገር ውሸት ይለጠፋል። ከዚህም በፊት ግብጾች የወጡትን እንትን ፌዴራሎችን አሁን በሃጫሉ ሞት ላይ እንትን የተነሳ ነው ብሎ የለጠፈ አለ። ስለዛም ግን ትንትን አርግቶ ተናግሯል። ተሽፊሽ እንዳለ ከነ መረጃ ነው ያወጣልን ውሸት መሆኑን ማለት ነው። የሆነ ቦታ ከዚህም በፊት የተቃጠለ እሳት ነገር እና ሃጫሉ ቤት እየተቃጠለ ነው፣ ፈንጅ ማታ እንትን ተወርውሮ ብሎ ለጥፏል። ዛሬ ራሱ ወይኔ ፌስቡክ ለራሱ ብሎ ወይስ ለራሱ ለመጠቀም፣ ፖለቲካን ለመጠቀም ለራሱ ብሎ ግን ብዙ ሰው የሚያጋጩ ብዙ አሉ። እውነት አላህን ፍሩ፣ ፈጣሪሽን ፍሪ። ክርስቲያን ከሆንሽ ሙስሊም ከሆንሽ አላህን ፍራ። መጥፎ ነገር አትለጥፉ። የተለጠፈውንም አይታችሁ አትመኑ። ብዙ ነገር በፌስቡክ በዚህ ሰዓት ሞት ማንም አይቀርም፣ ሁላችንም ሞታለን። አሁን እኔ አሁን ይሄ ቪዲዮ እየሰራው ልሞት እችላለሁ። ሞት እንዳለም አውቃለሁ። ሁላችን ማናችን አንቀርም።
ይሄን ከዚህ ጋር በማጋጨት፣ ይሄን ከዚህ ጋር በማጋጨት ምንም የምናመጣ ነገርም የለም። አጫሉም አይመለስም። አንዴ ሄደ። እኛም መሄጃችንም አይቀርም። ሁሉም ተራ ተራውን ይጠብቃል እንጂ ማንም አይቀርም። እውነት ማንም ማንም አይቀርም በዚህ ምድር፣ ሁሉም ይሄዳል፣ ተራውን ይጠብቃል እንጂ። ለዛ እኛ መረጋጋት አለብን። Social media አንድ ሌላ የሚለቀቅ ነገር የለን። ስለሱ፣ ስለ ግጭት፣ ስለ አሁንማ ደማችን እንዲሆነው፣ ከዚህም በፊት ደም ራሱ አልወጠንም። አሁንማ እርስ በራስ ማለቁ ነው። አሁንማ እንዲህ እናደርጋለን፣ እንገድላለን። ሚስቅም አለ፣ ሚጨፍር አለ። አሰይ ሞተ ብሎ ምን ታገኛለሽ? ምን ታገኛለሽ? ሰው በሞተበት ይጨፈራል፣ ይስቃል። ስንት ጉድ አለ። እውነት በጣም ያሳዝናል። በጣም ያሳዝናል። እውነት በጣም ነው ያዘንኩት። እውነት በጣም ነው ያዘንኩት። በሰው ሞት አሰይ አሰይ ኢሊሊሊ ብሎ ሚስቅም አለ በፌስቡክ አይታችሁ ከሆነ። እውነት በጣም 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 ያሳዝናል። ለሁላችንም በጣም ተሰምቶናል። ንጹህ ሰው ምንም ያላደረገ፣ ያለ ምንም ኃጢአት፣ ያለ ምንም ወንጀል ዝም ብሎ ሰው ወጥቶ ወጥቶ ሲቀር፣ ጠዋት ወጥቶ ማታ ሲጣጣ በጣም ያሳዝናል። እውነት በጣም ያሳዝናል። እጅግ በጣም ያሳዝናል። እና በየሚዲያ የማውን ነገር የምትለጥፈው ነገር እዚህ አረብ ሀገር፣ በተለይ ውጭ ሀገር ያሉ ናቸው። ኢትዮጵያ ኔትወርኩም ዝግ ነው በዚህ ምክንያት። እዚህም እዛም ዝም ብለህ የምትለጥፈው የምትለጥፊ አላህን ፍሪ፣ ፈጣሪሽን ፍሪ። በምን አወቅሽ? ለምሳሌ ጀዋር ተፈነከታ ሄደ አየ ወይ ሄደሽ አየሽ? ያ የለጠፋችሁት ምን አያችሁ? ለምሳሌ የምን መረጃ ሙሉ አለ? እዚህም እዛም የማውን ነገር መለጠፍ፣ የማውን ነገር ማውራት፣ የሆነ ሰውን የሚያጋጨ ነገር ማውራት፣ እውነት ከፖለቲካ ውረድ። እውነት አታውሩ ስለ ፖለቲካ፣ በቃ ሰውን አታጋጩ። በጣም አሳዝናል እና በጣም አሳዝናል። የተቃጠለ ሰው አለ በጎማ ይላሉ፣ ፖሊሶች ገደሉ ይላሉ። ስንት ነገር ነው ምን እውነት ቢወራም አያልቅም፣ ጊዜም የለንም። ይኸውልህ እውነት በጣም አሳዝናል። የት እየሄደ ነው ሰው? ጥል አንድ ነገር ስነሳ፣ ኢትዮጵያ ጸብ ስነሳ ዱአ አርጉ፣ ጸሉ፣ በየሃይማኖታችሁ ጸሉ፣ ዱአ አርጉ። ሀገራችን አላህ ሰላም አርግልን ብለን ዱአ ማድረግ ነው ያለብን። ዋና ሰላም ነው የሚያዋጣን። የት መውጫ መግባ አለን? እኛ ስደት ላይ ያለን እዚህ ሁላችንም መተን እዚህ ለስራ የመዳምን ኩሽና ብንፈገፍግ አይሻልም? ዝም ብሎ የማውን ነገር ከምንለጥፍ። በጣም አሳዝናል እውነት ማለት ነው። እዚህ ስደት ላይ በተለይ በተለይ አረብ ሀገር ያለን እኛ ነን። በተለይ ስደት ላይ ያለ ሰው ነው የሚሆን የማውን እየለጠፈ ሰው የሚያጋጨ፣ ሰውን የሚያጋጩት በተለይ ማለት ነው። እውነት ሀገር ቤት ስታዩ አሁን ቤተሰቡ ተረጋግቷል እያሉ ነው፣ ሰላም ነው። ግን እዚህ ሚዲያ ስና ስደት ላይ ያለን ሁሉም በቃ ፌስቡክ ላይ ቁጭ ብሎ የሚሆን የማውን እዚህም እዛም ማገኘውን ጨማምሮ ጽፎ መለጠፍ። አንዱ ምስኪን ይሄን ጽሁፍ አይቶ 5 ብር ካርድ ይሞላል። ኢትዮጵያ አጋጣሚ ይሄን ጽሁፍ ያያል። እንዴት ከለ እንዲሆነ ብሎ ዱላ ይዞ ይነሳል። እርስ በራስ ማጋጨት እኛ እኮ እያጋጨን ነው ማለት ነው። እውነት ፌስቡክ ተጠቀሙ፣ social media ተጠቀሞች ብዛታችሁ እውነት። እና ብሔርተኝነት ደግሞ ምንም አይጠቅም። እኔ አፋር ነኝ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ መድርሹ፣ እኔ መድርሹ ምንም አይጠቅም። አንድ ኢትዮጵያ ኢትዮጵያ ነን። ሌላ መግለጫ አላችሁ? ከዚህ ሌላ መግለጫ የለንም። ኢትዮጵያ ኢትዮጵያ ነን። አማራ ይገደላል፣ ኦሮሞ ገድሎ እንዲህ አይልም። አዎ አማራ ነው ገደለ፣ አዎ አብይ ነው ገደለ። በቃ ስንቱን ምኑ ጋር ይፈረድ? አሁን ለምሳሌ የስንታችሁ ነገር እውነት በጣም አሳዝናል። አንዱ አብይ ነው ገደለ፣ ሌላ አይደለም ይላል። አንዱ ጀዋር ነው ገደለ ይላል። አንዱ አማራ ነው ገደለ ይላል። እኛም እንገድላለን፣ አንተውም ደማችን መጀመሪያም አለ ይላል። ወይ ሰው ወዴት እየሄደ ነው ግን? እንዲህ እያለ እኮ እርስ በራስ እየተቃጨ፣ እርስ በራስ እየተጋጨ እኮ ንጹሃን ህዝብ እያለቀ እኮ ነው። ንጹህ ከምንም ከማንም የሌለ ንጹህ ህዝብ እያለቀ ነው። በእነዚህ በእኛ ምክንያት ማለት ነው። ኧረ አላህን ፍሩ፣ ፈጣሪያችን ፍሩ። ደውላችሁ ለቤተሰቦቻችሁ ለወንድምሽ ንገሪው፣ ከቤት አትውጣ፣ ተረጋጋ፣ ሰላምን ስበክ በዩ። ለእህትሽ ደውለሽ ንገሪ። ኢትዮጵያ ሰላምን ስበኪ፣ ከቤት አትውጪ፣ ዱዓ አርጊ፣ ጸልይ በይ። ዱላ ዱላ ይዞ መውጣት ምንም አያረግም። አንዴ ያለፈ አለፈ። የቀረውም ከማለቅ ሰላምን መፍጠር አይሻልም? ፈጣሪ ሀገራችን ሰላም አርግልን ብለን ዱዓ ማድረግ፣ ሰላምን ስለ ሰላም ማውራት፣ ሰላም ነገር የሆነ ሰላም ያለው ነገር ከፖለቲካ ነፃ የሆነ ነገር መለጠፍ፣ ስትለጥፉ ሰላም የሆነ ሰላምን የሚሰብክ ነገር መለጠፍ እንጂ ሁል ጊዜ የሚያጣላ ሰውን የሚያጋጨ ነገር የምትለጥፉ እውነት አላህን ፍሩ። በጣም አሳዝናል። እውነት በጣም አሳዝናል። ዛሬ ብዙ ነገር ያየው ነገር በጣም ይገርማል። በጣም በጣም ያሳዝናል። እኛ ብሔርተኝነት፣ ዘር፣ ቀለም አይለየንም። አንድ ኢትዮጵያ ኢትዮጵያ ነን። خلاص እኔን አሁን አይታችሁኝ ትገልጻላችሁ ማንነቴን። ኢትዮጵያዊ ናት ትላላችሁ እንጂ የት ነች? አማራ ነች፣ ኦሮሞ ነች፣ ምን ትለኛላችሁ? ለምሳሌ ኢትዮጵያ ኢትዮጵያዊ ነኝ። ሁላችንም አንድ ኢትዮጵያ ሆነን እንዴት ወንድም ወንድሙን ይገድላል? እንደ በግ ይታረዳል? አረ ፈጣሪያችን ፍሩና ሰላምን ስበኩ።